ሰላም ሰላም፣ ይህ የእውቀት ማህደር የተሰኘው ቻናላችን ነው። በዚህ ቻናል ውስጥ ስለ ዓለማችን ታላላቅ ሰዎች ታሪክ፣ በዓለማችን ላይ የተከሰቱ አስገራሚ እንዲሁም አስደናቂ ክስተቶችን ይዘንላችሁ እንቀርባለን። ለዛሬ የስቴቨን ሃውኪንግን ሙሉ የህይወት ታሪክ በክፍል 2 ተመልሰን መጥተናል። Like፣ share፣ subscribe በማድረግ አብራችሁን ቆዩ። ወደ ቪዲዮ። በ2005 ዓመተ ምህረት ደግሞ በሳይንሱ ዓለም በተለይ በፊዚክስ፣ በ mathematics፣ በህዋ እና በሁለንተናዊው ዓለም ዘርፍ የፕላኔታችን ቁጥር አንድ ታላቁ መጽሐፍ የተባለውንና በሽያጭ ሪከርዱን በአንደኛነት ደረጃ የሚጠቀሰውን A Brief History of a Time የተባለውን መጽሐፍ ጻፈ። ይህ ከአልበርት አንስታይን General and Specific Relativity Theory ቀጥሎ የፕላኔታችን ረቂቁ የሳይንስ መጽሐፍና የተፈጥሮ ሚስጥርን ያዘለ መድብል ነው። ስቴቨን በአሜሪካ፣ በአውሮፓ፣ በአፍሪካ ሀገራት እየተዘዋወረ ድንቅ ድንቅ lecture ኦችን ለዩኒቨርሲቲ መምህራንና ተማሪዎች ሰጥቷል፣ ተመራምሯል፣ ምርምሩን አሳትሟል። የሽልማት አይነቶችንም ከ A እስከ Z ያሉትን ሁሉ አንድም ሳይቀረው ተሸልሟል። በስሙ በርካታ የዩኒቨርሲቲ ህንፃዎች፣ መንገዶች ተሰይመውለታል። በርካታ የሳይንስ ሙዚየሞችም በስሙ ተከፍተዋል። በስሙ ታላላቅ የሳይንሳዊ ምርምር ተቋማትም እውን ሆነዋል። ስቴቨን ሃውኪንግ በአጠቃላይ የዓለምን የፖለቲካ እንቅስቃሴ በቅርበት ይከታተልም ነበር። ለምሳሌ እንደ ሃውኪንግ እምነት የዓለም የፖለቲካና ማህበራዊ ኢኮኖሚያዊ ቀውስ በዚህ ከቀጠለ በቅርቡ ድንገተኛ ጦርነት ስለሆነ ዓለምን ሊያጠፋት ይችላል ብሎ ያምን ነበር። እንደዚሁም ይህችን ዓለም የፈጠረ አንድ አምላክ አለ፣ ነገር ግን ይህ አምላክ በሰዎች አይምሮ የተለያየ መልክና ይዘት ተሰጥቶታል ብሎ ያምናል። አካል ጉዳተኝነት ትልቅ ደረጃ ከመድረስ፣ ታላቅ ዶክተር ወይም ኢንጂነር፣ ታላቅ ደራሲ ወይም ታላቅ ዳኛ፣ ታላቅ አስተማሪ ወይም ታላቅ አርቲስት፣ ታላቅ መሪ ወይም ታላቅ investor እንዲሁም ታላቅ ሳይንቲስት ከመሆን በጭራሽ እንደማያግድ ከዚህ ትምህርት ልንቀስም ይገባል። ገና በ21ኛው ዓመቱ ዘግናኝ በሆነ የነርቭ በሽታ የተሽመደመደው ሃውኪንግ በትምህርቱ አስደናቂ ውጤቶችን በማስመዝገብ ከሁለተኛ ደረጃ ትምህርት ቤት ወደ ኦክስፎርድ ዩኒቨርሲቲ በክብር ተሸጋገረ። በፊዚክስ የመጀመሪያ ዲግሪውን በከፍተኛ ማዕረግ የተቀበለ፣ ሁለተኛውን ዲግሪና ዶክትሬቱን ዲግሪ ደግሞ በ cosmology ወይም ስነ ሁለንተናው ዓለምና quantum theory የተረከበው በሁለተኛ ዲግሪ በመማር ላይ ያለ መላው ሰውነቱ በሚያሽመደምደው amyotrophic lateral sclerosis ሰበብ የዊልቸር ቁራኛ ሆነ። ከዚያም እንደ አውሮፓውያን አቆጣጠሮቹ March 14 2018 ዓመተ ምህረት ከዚህ ዓለም በሞት ተለየ። እኛም ይህን ስንመለከት ታላቅ የመንፈስ ጥንካሬ ልናዳብር ይገባል። ስላጣነው ነገር መተከዝ፣ ስላለፈው መቆዘም ሳይሆን የቀረንን ነገር በማበረታታትና በማነቃቃት እንደ ስቴቨን ራሳችንን ለታላቅ ደረጃ በማድረስ የወገን ኩራትና የሀገር ሀብት ለመሆን እንጣር። ይቻላል። የስቴቨን ሃውኪንግን የህይወት ታሪክ በክፍል 1 እና በክፍል 2 ይዤላችሁ መጥቻለሁ። በቀጣይ በአዲስ ቪዲዮ እስከምንገናኝ ደህና ሁኑ። ቻው ቻው።